እንዲህ እንዲህ እያልኩ ባይኔ እዚህ እዛ ሳዘግም ምግቤ ደረሰና ሁለት ሳህኖች ከፊቴ ተቀመጡልኝ። አንደኛው ላይ መልኩ ሲያዩት ብዙም ደስ የማይል የስጋ ወጥ ነገር አለ። ሁለተኛው ሳህን ላይ በዘይት የተብለጨለጩ ሁለት ቂጣዎች። በደንብ ስለራበኝ ምንም ጊዜ ሳልፈጅ እጄን ወደ ቂጣው ላኩት። ትኩስ ነው። አቤት ፍጥነት! እዛው ቁጭ ብዬ ነው ለካ የተጋገረው። ለመቁረስ አልኩና መሀል ለመሀል በሁለት እጄ ስስበው እንደ ፕላስቲክ የመለጠጥ ባህሪ አለው። ወጡን ሳላስነካ ጎረስኩት። ይጣፍጣል። ለነገሩ ቂጣ ዜግነቱ የትም ይሁን ያው ቂጣ ነው። ከዛን ቀን ጀምሮ የቂጣው ደንበኛ በመሆኔ ቻፓቲ የሚል ስያሜ እንዳለው ተረዳው። ሲያዩት ያላማረ ሲበሉት ያቅራል የሚለውን ተረት ረስቼ ወጤን አጠቀስኩና ጎረስኩ። እንደኛው በርበሬ ይጠቀማሉ መሰል የማቃጠል ስሜት አለው። ተመችቶኝ መብላቴን ቀጠልኩ። የእንጀራ ወጡ ረሃብ ነው የሚባለው ለካ ለዚህ ነው። እነዛ ሁለት ኮርማዎች ወደው አይደለም እንደዛ አቀርቅረው በሩዝ ኳስ ካራምቡላ የሚጫወቱት እያልኩ ለብቻዬ በያዝኩት ጠረጴዛ ላይ ጨዋታዬን ቀጠልኩ። በዚህ መሃል በሩ ተከፈተና አንድ አዛውንት ገቡ። ምንም ሳይጠይቁኝ ከፊት ለፊቴ ያለው ወንበር ስበው ተቀመጡ። እዚህ ሀገር ወንበሩ ሰው አለው ተብሎ አይጠየቅም እንዴ እያልኩ አዛውንቱን አስተዋልኳቸው። እድሜያቸው ገፋ ያለ፣ የተንዠረገገ ከልብሳቸው የሚነጣ ጺማቸው የተጨማደደ ፊታቸውን በግማሽ የሸፈነ፣ የለበሱት ከጉልበታቸው ትንሽ ዝቅ የሚል ቀሚስ መሰል ከውስጥ ሱሪ ነገር፣ በፊት ነጭ እንደነበር መገመት ይቻል እንደሆን እንጂ አሁን ነጭነቱን ረስቶ ሌላ ቀለም ይዟል። አሳዘኑኝ። የአገሬው ሰው ባለመሆናቸው እንዴት በዚህ ዕድሜ ሰው ስደት ላይ ይቆያል? ልብሱ እንዲህ እስኪያድፍ ድረስ ውስጤን ከነከነኝ። እንብላ እንደማለት ብዬ እጄን ዘረጋሁላቸው። ፈገግ አሉና ሁለት እጃቸውን አጣምረው አንገታቸውን ወደ ቀኝ ወደ ግራ ነቀነቁልኝ። ፈገግ ሲሉ ፊታቸው ላይ ያለመሸነፍ የወጣትነት ስሜት ሽው ይላል። ምግቤን ስላልተቋደሱ ቅድም ያሳዩኝ ምልክት አመሰግናለሁ ማለት መሆን አለበት ብዬ መብላቴን ቀጠልኩ። እነዛ ጎረምሶች ከተደፉበት ተነሱ ይሆን ብዬ ወደ ጎን ዞር ስል አንደኛው ቀና ብሏል። ሳህኑን ስመለከት የተወለወለ አስመስሎታል። አስተናጋጁን ተጣርቶ የሆነ ነገር ካለው በኋላ በትሪ መሳይ ነገር ሩዝ ይዞ መጣና ከምሮለት ሄደ። እዚህ ሀገር ሩዝ ጭማሪ አለ ማለት ነው፣ እኛ ሀገር ወጥ ጭማሪ እንደምንለው። እዚህ ሻይ ቤት ስንት ነገር አወቅኩ ጎበዝ። ልዩነቱ አሁን የተጨመረውን ሩዝ የኔ ቢጤዎች ለሁለት አንጨርሰው። አሁንም በሩ ተከፈተና አንድ ጠቆር ያለ ጸጉረ ሉጫ ልጅ ሻይ ሲል አዘዘ። አማርኛ በመስማቴ ደንገጥ ብዬ ወዲያው ደግሞ በዚች ትንሽ ቆይታዬ አማርኛና አረበኛ የሚወራረሷቸው ብዙ ቃላት እንዳሉ ማወቄ ትዝ ሲለኝ መለስ አልኩ። ከፊት ለፊቴ ያሉት ሽማግሌ ምግባቸውን እየጠበቁ በትካዜ ይመለከቱኛል። ዓይኔን ሰበር አድርጌ ድጋሚ ስመለከታቸው አሁንም ዓይናቸው እኔ ላይ ነው። ምን ሆነው ይሆን እያልኩ ማሰብ ጀመርኩ። ይህኔ እኮ አገራቸው ላይ ጥለውት የመጡት ልጃቸውን በእኔ ውስጥ እያዩ ናፍቋቸው ይሆናል። ወይም ደግሞ በሰው አገር እየተብከነከኑ ያላጣጣሙትን ወጣትነት እያስታወሱ ምስኪን አንተም እንደኔ ዕድሜን በሰው አገር ልትቸበችብ የመጣህ ምልምል ወጣት ነህ እያሉኝም ይሆናል። አሊያም ድሮ ባንተ ዕድሜ እንዴት እንደምበላ ብታየኝ ኖሮ አበላልማ ድሮ ቀረ እያሉም ይሆናል። በዕድሜያችን ንጽጽር ሐሳብ ውስጥ ወደ ተለያየ አቅጣጫ አእምሮዬ ከነፈ። ዕድሜ ጸጋ ነው። ጸጋ የማይሆነው በዕድሜያችን ልክ መኖር ሳንችል ስንቀር ነው ብዬ ተፈላሰፍኩ። እኒህ አዛውንት እንዲህ በትካዜ ባህር የሰጠሙት አንዳች ሳይኖሩበት ያለፈች ዕድሜ እያስቆጨቻቸው ይሆናል። ዛሬ የዕድሜያችን አንዷ ግንጣይ እንደሆነች መረዳት ከቻልን አመሻሽ ላይ ሳንኖር ልንሞት ነው ማለት ነው ከማለት ታድነናለች ብዬ ነው። የማይመለስ የሚመስለው የሆዴ ጥያቄ በዚህች ትንሽዬ ቤት ውስጥ ተመልሷል። ጠግቤ ወጣሁ። ትንሽ ማለት አለመብቃት ወይም አለመቻል አይደለም። አሁን ላይ ማን ከየት አካባቢ እንደመጣ መለየት በቻልኩበት በዚህ ሰዓት ላይ ሆኜ ያችን ቤት ሳስባት ከሁሉም ነገር ትገዝፍብኛለች። በውስጧ በቆየሁባት ግማሽ ሰዓት ገደማ ቢያንስ ከአምስትና ስድስት ሀገራት የመጣን እንግዶችን አስተናግዳ ጥያቄያችንን መልሳ ልካናለች። ዘር፣ ቀለም፣ ማንነት የሚባል ጥያቄ እዚች ቤት ውስጥ አይሰራም። አገሬን አሰብኳት፣ ታላቋን ኢትዮጵያን። ግዝፈቷ፣ ታሪኳ፣ በረከቷ፣ ባህሏ ለእኛ ብቻ ሳይሆን ለማንም እንደምትበቃ በዚች ቤት ተምሬያለሁ። የሰው ልጅ ሁሉ ጥያቄ አለው። ትልቁ ነገር ግን መልስ የሚገኘው ጥያቄን በተገቢው ቦታና ሁኔታ ሲጠየቅ ነው ብዬ አምናለሁ። አመሰግናለሁ።